እንግዲህ ሀይሩ ነገር ያሰማን ማለት ነው። ዛሬ የ prank ኡ መጨረሻ ነው መሰለኝ። እንዴ አብርሽ ወንድሜ፣ የኛ ጀግና፣ የኛ ቀብራራ፣ የሩታዬ ንግስት፣ እንግዲህ አንተም እንዳትደግመው በዚህ ያብቃ ማለት ነው። አብርሽ በአንተና በሩታ መካከል እንዳልክም prank አያምርባችሁም፣ ያስጠላል በጣም። እባካችሁ ለእኛ ስትሉ ማለት ነው። እኛ ልናብድ ነው በእናንተ የመጣው ማለት ነው። ወይ አንጠላችሁ፣ ልባችን እሺ አይለንም፣ ወደናችሁ ከእናንተ እንዲህ እርር ቅጥል እያልን ማለት ነው። እባካችሁ prank ኡ ያብቃ። እንግዲህ ዛሬ የ prank ኡ መጨረሻ ነው መሰለኝ። ያ ረቢ ሀይሉ ነገር አምጣውና ሀይሩ ነገር አሰማን ማለት ነው። እኔ በነገራችን ላይ በጣም ጨንቆኛል ማለት ነው። አብርሼ እንደውም ልቦና ይስጥህ፣ ብድር ማትከፍልበት ነገር ይሄ ብድር የሚባል ነገር ከምድር ይጥፋና። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። እንግዲህ ሩታዬ ትላንትና እውነት ለመናገር ዛሬ ሩታ ቪዲዮ ትሰራለች ብዬ በጭራሽ አልጠበቅኩም ነበር። ትላንትና እንግዲህ እንዳያችሁት የራት ፕሮግራም አለን ሲሉ ሰምቼ ነበር። ግን በፍጹም ያንን comment እኔ እንጃ comment አላነበበችም እንጂ comment እንዳነበበች ሩታ በቃ ተጠቅልላ አብርሽን ይቅርታ ጠይቃ ዛሬ በይቅርታ ነው ይመጣሉ ያልኩት የነበረው እንጂ እንደዚህ አይነት prank ይሰራል አላልኩም ነበር። እንግዲህ አሁንም ምንም አይደለም አልፏል። እንግዲህ ያለፈ ነገር ተመልሶ አይመጣም፣ የፈሰሰ ውሃ አይነሳም ማለት ነው። እንግዲህ ከአሁን ወዲህ እንደዚህ ነገር አደራችሁ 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 እና commenter ኦች ደግሞ አትሳደቡ። ከምትሳደቡ እስቲ ምከሯቸው። ጥሩ ምክር፣ ጥሩ comment፣ እነሱን የሚያበረታታ ነገር፣ እነሱ በህዝብ ዘንድ የሚወደዱበት ነገር comment ጻፉ እስቲ ዝም ብላችሁ ከምትሳደቡ ማለት ነው። እያንዳንዳችሁ የምጣላችሁ ነገር እዚህ በቃ ክፍት ነው። ወይ አትሳደቡ የሚላችሁ የለም፣ ወይ በቁልፍ አይዘጋ comment፣ ወይ ዚፕ የለው። በቃ እንደፈለጋችሁ መታችሁ ትሳደባላችሁ ማለት ነው። አላህ ያ ረቢ ከስድብ አንተ ጠብቀን። ያ ኢላህ ያ ረቢ ሁላችንም አዋደን ነው የምለው። ሌላ ነገር ምን እላለሁ ብያለሁ እላለሁ። እና ቤተሰቦቼ እንግዲህ ዳኒማ በቀልድ ቀልድ አድርጎ ማለት ነው። እውነቴ ነው የምላችሁ በቃ prank ኡ ተመቸው እኮ ተመቸው እስከ ጥግ ማለት ነው። እስከ ጥግ በቃ ወይኔ ወይኔ እንደዚህ እንደ ዳኒ እኔ ብልጥ ሰው አይቼ አላውቅም። ምላጭ ምላጭ እኮ ነው። በጣም ይገርማል። በቃ ነውሩ የሚባል ነገር እኮ የለም። እቺ ልጅ ባለ ትዳር ናት። ትዳሯ ይፈርሳል። ለህይወቷም ጥሩ አይደለም። በተመልካች ዘንድ ትጠላለች። እሷ ሁላቸውም ተመካክረው ያደረጉት ነገር ሩታንና አብርሽን የሚቀጠቀጡበት የሚሰደቡት፣ ከሁሉም ደግሞ የሁሉም ቤት ያሞቀ የሁሉም subscribe የሰበሰበ ቪዲዮ ሩታን ስትሰደብ ሩታ ስትቀጠቀጥ እውነት በጣም ባለውለታችሁ እኮ ናት ሩታዬ። እኔ እንጃ እኔ እንጃ አላህ ይጠብቅሽ። አንቺንማ ሌላ ነገር ምን እላለሁ ብለሽ ነው? ምንም አልልም የኔ እህት፣ አላህ ራሱ ይጠብቅሽ። ለሰው ሀይር ነገር እንደምታመጪ ደግሞ አንቺ ከላይ ሀይሩ ነገር በሀይሩ ነገር ይጠብቅሽ እህት አለም። ሌላ ነገር ምን ነገር ምንም ነገር የለም። ለአንቺም ደግሞ ልቦና ይስጥሽ ሩታዬ። እንግዲህ ዳኒማ በቀልድ ቀልድ እያደረገ አለሙን እየገጫት ነው። በቃ ደግሞ እናንተ ያለ ነገር ሰምታችሁታል። አስተግፊሩላህ ያ ረቢ። በጣም ነው የተቃጠልኩት እኔ ማለት ነው። ዳኒ እኔ እንጃ እኔ አገሬን ገብቼ ማለት ነው እንዴት እንዳቃጠለኝ ብቻ እኔ ባቃጥለው በምን እድሌ በታደልኩ ነበር ዳኒን እንዳቃጠልኩት ማለት ነው። ግን ምን ታረጉታላችሁ ብላችሁ ነው እንግዲህ ታውቃላችሁ። አብርሽንም ቀውስ አድርጌ አማኑኤል ባስገባው አላለም። አላህ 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 ይቅር ይበልህ አንተስ ዳኒ። ወይኔ ምን አይነት ቀን ነው? ምን አይነት ቀን ነው? እንደው አብርሽ ጽጌን ያመጣበት ቀን ምን አይነት የጠቆረ ቀን የጨለመበት ቀን ይሁን? ወይ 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 አብርሽ የመጀመሪያ እኮ አንተና ዳኒ ጽጌን ባታመጣት ይሄን ሁሉ አይፈጠርም ነበር። ግን ተፈጠረ ተፈጠረ ተፈጠረ። እኛም ተቃጠልን፣ እናንተም ተናደዳችሁ። እንደው ይሄ prank ምን አለበት ከሀገር ቢያጠፋው? እኔ እውነቴ ለመናገር ማለት ነው የናፈቀኝ ነገር ቢኖር ማለት ነው ይሄ prank ና ቲክቶክ መቼ እንደሚጠፋ፣ በተለይ ደግሞ ቲክቶክ መቼ እንደሚጠፋ። ቲክቶክ ቢጠፋ ማለት ነው ቲክቶክ ቢ delete የቲክቶክ company ክብሪት ቢሎከስበት ማለት ነው እኛ ምንም አይመስለንም ነበር። እውነት በቃ ሰውን ሲዘቀዘቅ አናይም ነበር፣ ሲሰደቡ አናይም ነበር። በቃ ዩቱብ መንደር እየመጡ ማለት ነው እኛንም ያፈምሱን ነበር እኮ። እውነቴ ነው የምላችሁ ይሄ ቲክቶክ እኮ ቲክቶክ አይለፍለት፣ እንደው አይለፍለት። እኔማ ዛሬ ጨጓራዬ ላጠኝ። እውነቴ ነው የምላችሁ ቤተሰቦች፣ ጨጓራዬ በቃ ሩታ ስትሰደብ ሳይ ሳለቅስ፣ አብርሽ ሲዘቀዘቅ ሳይ ሳለቅስ፣ እኔ እንደዚህ እንደዚሁ እንደሆኑ እንደዚሁ እየተቀጠቀጡ ገና ዛሬ እራት እየበሉ እየተጎራረሱ ወይ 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 አድናቂ ወይ አድናቂ እንደኔ ተቃጥላችኋል። ግን እኔ እኮ የለውም እርርድብን ብያለሁ በአብርሽና በሩታ። በቃ እነሱም ሊነኩብኝ አልወድም። በጣም ነው የምወዳቸው፣ በጣም ነው የሚከፋኝ። በቃ ሩታማ በተለይ እንዴት እንደምታሳዝነኝ ሲሰድቧትማ በቃ ነፍሴ በእጄ ላወጣት ነው የሚደርሰው። ለእነሱ ፋንታ እኔ ላብድ ነው መሰለኝ። ግን በነገራችን ላይ ማለት ነው ቤተሰብ እነሱ ነው ያበዱት፣ እኛ ነን ያበድነው። እኔ እንጃ ግራ ገብቶኛል እኮ እኔ። በተለይ ደግሞ ሩታዬ ምን እንደነካብኝ አላቅም፣ ማን እንደነካብኝ ምን እንዳስነኩብኝ አላቅም፣ ሩታን ማለት ነው። እና ቤተሰቦች የዛሬ ቪዲዮ እንግዲህ በምንም በምንም prank ም ሆነ ምንም ሆነ እንግዲህ ተያይዘው አብርሽና ሩታ እቤታቸው ሂደዋል። እንግዲህ ቤታቸው ደግሞ ሰላም አውርደው ፍቅር ወርዶ ነገ ደግሞ በደስታ በሳቅ እንደ በፊታቸውም ሲስቁ እንዲመጡልኝ ድዋ አድርጉ፣ በያላችሁበት ጸሎት አድርጎ ባካችሁ። ሲቀጥል ደግሞ ሩታን አትስደቧት በእናታችሁ። ሩታ እኮ ምንም ያደረገችው ነገር የለም። አንዳንዴ ታጠፋለች፣ ግን ሞኝ እናት መሰለኝ የዋህ ናት። በቃ እነ ሰው እንደሚነግድባት አታውቅም። ሰው ለራሱ እንደሚጠቀምባት አላውቅም። ዳኒ እኮ ትዳር እየበጠበጠ ህይወት እየበጠበጠ እኮ ነው። ለራሱማ ይሄው ተናገራት እኮ ሻይ ቡላን ብንል ወተን ብንገባ አንዳንዴ ብጋብዝሽ በቃ እሱ እኮ ረስቶታል። አለሙን እየገጨ ነው። በቃ እንደው ሞትም አለብኝ አላለም እኮ ዛሬማ ሲናገር ሲያወራ እውነቴ ነው የምላችሁ እኔም ራሱ ከሱ ስምጥ ብዬ እያየሁት ማለት ነው። ሩታ ምን እንደሆነ ረስቶታል። የአብርሽ እንደሆነች ረስቶታል። ባለትዳርም እንደሆነች ረስቶታል። በቃ አላማው እውነቴ ነው። በቀልድ ቀልድ እኮ እንዲህ እንዲህ ስንል ተቀራረብን እኮ አለ እሱም እኮ እና ይቀጥላል። ሌላም ነገር አዲስም ነገር አንዳንዴ ወተን ስንገባ ምናምን አላለም። እውነቱ እኮ ነው። እና እሱማ አለሙ እየገጫት ነው። በቃ አለሙ እንደው ዳኒ ምን ልበልህ፣ አልሰድብህ፣ ታሳዝነኛለህ። ወንድሞች አሉኝ አረግምህ። ብቻ ግን ከአብርሽና ከሩታ ብትርቅ ምን አለበት? ተው ተው ዳኒ ተው። እንግዲህ ያቺም አራጋቢዋም ቅጥል ብላ ርር ብላ ሂዳለች። እኔ ስለ እነሱ አያገባኝም። ብቻ አብርሽና ሩታ እየታረቀው ቢመጡ እንደ በፊትም እየሳቁ እኔ የምስቅበት ቀን ናፈቀኝ። እውነቴ ነው ሙላችሁ በቃ ንፍቅ አለኝ እኮ ባለፈ ዛሬ ደግሞ ባለፈ የሰሩትን ቪዲዮ አብርሽና ሩታ ደርቀን ቀርተናል ያሉን ቪዲዮ ሳይ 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 በሱ እንደውም ሳቅ ራሱ አልመጣም ብሎኛል። ሀሳብ በሀሳብ ሆኜ ማለት ነው። በሀሳብ ተውጪ በቃ ዛሬ ምን ይዘው ሊመጡ ነው? ይቅርታ ልጠይቀው ነው ወይ? ከአብርሽ ጋር አብረው ሊመጡ ነው ወይ? ቤት ሊገቡ ነው ወይ? በቃ እያልኩኝ ማለት ነው። እና እኔ እንደዚህ ሰው እያለ ነበረ ዛሬ ራት ግብዣ አለ ይመጣሉ እያሉ ነበር። እኔ ግን መቼም አላመንኩም ነበር። እንግዲህ ሆነ ተደረገ ማለት ነው። ቤተሰቦቼ እኔ በጣም አዝኛለሁ። እስቲ ዱአ አድርጉ ቤተሰቦቼ፣ ደህና ደሩልኝ። እኔማ በጣም ከፍቶኛል፣ ክፍት ብሎኛል።